ኢዜማ ኢዜማ የኢትዮጵያ ዜጎች የሰላም አርማ። ኢዜማ ኢዜማ የኢትዮጵያ ዜጎች የፍትህ አርማ።
ማዕረጉ ግርማ ተመልከቷቸው። ይህ በኢትዮጵያውያን አይነ ስውራን ብሔራዊ ማህበር የህትመት ክፍል ወደ ብሬን የተለወጠ የኢዜማ ፕሮግራም ነው። ይህ እንዲሆን ታላቅ አስተዋጽኦ ያደረጉት አቶ ማዕረጉ ግርማን እባካችሁ አመስግኑልኝ። ሁላችሁም በጣም እናመሰግናለን። አቶ ማዕረጉ ግርማ ይቀመጣሉ። እኛ የምንለውን እንጂ የሚሉንን አይደለንም። ስለ ራሳችን በምንለው እንጂ ሌሎች እኛን በሚሉን አንገለጽም። ተግባሮቻችን ደግሞ የእምነቶቻችን ምልክቶች ናቸው። በመቀጠል ወደ መድረክ የምጋብዘው ስለ ፓርቲው ስነ ምግባር ደንብ፣ ከመንግስት ተቋማት የሚጠበቅ ስነ ምግባር አጭር ገለጻ የሚያደርግልን በፓርቲው የመሪ ክንፍ በኩል ያለ ሁላችሁም የምታውቁት የምትወዱት ካለብን የአዙሪት የፖለቲካ ባህል ለመውጣት ባልተሄደበት መንገድ እንድንሄድ ሁሌ የሚወተውተው እንደ አይናችን ብሌን የምንሳሳለት የስነ ስርዓት አርማ የሆነው የፓርቲያችን ምክትል መሪ አንዱዓለም ይህን ንቁ ዜጋ ወደ መድረክ ጋብዛለሁ። ንቁ ዜጋ፣ ንቁ ዜጋ፣ አይሰማም። ንቁ ዜጋ።
ባይኔ ላይ አገሩ ፍቅር አቃይ መጣው ሶዶ ላይ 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 ባይኔ ላይ አገሩ ፍቅር አቃይ መጣው ሶዶ ላይ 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 ላይ።
ትመታለህ ትመታለህ ደረዳሞቴ ቢያናው ባይቦዲቴ
Lo''o dere boli sossore Wolaytta
Tapospo kumbo baekka ufayssa dere yarakka
ufayssa
Gammo dere diguna biyana hidda
Gammo Wolaytta Sooddo Gammo Wolaytta Eka Baba
Eka ufayssa.
ምን አይነት ቀን ነው? ምንድን ነው ዛሬ? ሶሎዳ ተራራ ላይ የቆምኩ ይመስለኛል። ሳያችሁ የአድዋን ጀግኖች ገጽታ ትመስሉኛላችሁ። እሱ ምንድን ነው? እናንተን ሳይ በቀጫጭን እግሮቻቸው ለሀገራቸው ነፃነት ለመዋደቅ ትንታግ በሚረጩ ጨረር በሚረጩ አይኖቻቸው ዙሪያ ገባውን እየገላመጡ የሄዱትን የአድዋ ጀግኖች ትመስሉኛላችሁ። ምንድን ነው እሱ? ገበየው ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ የሚለው ነገር ይመላለስብኛል። እኔ እንደምታውቁት በጣም በፍቅር፣ በፍትህ፣ በሰላም የማምን፣ በተለይ ሰላማዊ ትግልን እንደ ሃይማኖት የምቆጥር ሰው ነኝ። ነገር ግን ዛሬ አድዋ ከፊቴ ላይ ድቅን እያለ አስቸገረኝ። ዛሬ መቼም formal ንግግር እንዳረግ አትጠብቁኝም። በፖለቲካ ትርክት ብዙ አላደክማችሁም። ግን አንዲት በጣም ብልህ ዲያስፖራ ወደ ቢሮዬ መጥታ ከአንድ ሌላ ዲያስፖራ ጋር አንድ ነገር አነሳችልኝ። ሶስት ፓርቲዎች በቴሌቪዥን ሲከራከሩ አየው አለችኝ። ሁለቱ የብሔር ፓርቲዎች ናቸው፣ አንደኛው ግን ኢዜማ ነው። የሁለቱም ተወካዮች የማን የማን ብሔር እንደሆኑ ገባኝ አለች። የኢዜማው ግን የማን እንደሆነ አላቅም አለች።
ኢትዮጵያዊ ነው። እሱ ነው የኢዜማ ገጽታ። አሁን ሳያችሁ የማየው ኢትዮጵያዊነትን ነው። ብሔራችሁ ምን እንደሆነ ማወቅም አልፈልግም፣ ግን በኢትዮጵያዊነታችሁ ደግሞ በጣም እኮራለሁ። የማየውም እሱን ነው። መቼም ተንኮለኞች ናቸው የዚህ ፕሮግራም አዘጋጆች። እንዴት ድንቅ የሆኑ ንግግሮች ከተሰሙ በኋላ በእኔን በዚህ ጎልዳፋ ድምፄ እንድናገር ጋበዙኝ። እስኪ አሁን ሀብታሙን የሰማ እኔን እንዴት ይሰማል? ዛሬ ይገርማችኋል። እንደምታውቁት አየሩ ሞቅ ያለ ነው። እኔ ግን ካፖርት ለብሼ ነው የመጣሁት እና በአንድ በኩል አሜሪካ ደርሼ መምጣቴን እንድታውቁልኝ ነው። በሌላ በኩል ለመዘነጥ ነው። ሶስተኛው ግን አንዳንድ የመከላከል አቅማቸው ደከም ያሉ ሰዎች ድንገት ኮቪድ አስይዘውኝ ከሆነ ብዬ ብርድ ብርድ ስላለኝ ለዛ ነው። በዚህ አጋጣሚ ሁላችሁም ከኮቪድ ራሳችሁን ጠብቁ። አሁን ዛሬ አንዳንድ ሰዎችን ካላመሰገንኩኝ ነገ ሌላ እድል አይሰጡኝም። ስለዚህ ከፊቴ የተቀመጡ የኢዜማን መሪዎች፣ የኢዜማን የጽህፈት ቤት ሰራተኞች፣ የኢዜማን አባላት እንዲሁም በተለይ በተለይ የጽህፈት ቤቱን ሰራተኞችና የህዝብ ግንኙነቱን ሰራተኞች እጅግ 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 አድርጌ ያመሰግናለሁ። እነሱን ሳይ በኢዜማ ቤት ፀሐይ አትጠልቅም እላለሁ። ትንታጎች ናቸው፣ ቀን ከሌት ይሰራሉ። በጣም የሚያኮሩ ለኢትዮጵያ ተስፋ የሆኑ ወጣቶች መናኸሪያ ነው ኢዜማ። ሌላ ግን ማመስገን የምፈልገው ነገር ሰዎች አሉ። ዛሬ እኛ እዚህ ስንገኝ እኛ ብዙዎቻችን እዚህ ከተማ ውስጥ ያለን ሰዎች ነን። ነገር ግን የኢዜማ ጀግኖች እዚህ ከጀርባ የምታያቸው እንዲሁም ታዳሚ ውስጥ ያሉ ልክ እንደ ግርማ ሞገስ ሚዲያ ሳያገኙ ማንም ይደርስልናል ብለው ሳያስቡ ለእውነት፣ ለፍቅር፣ ለወንድማማችነት እና ለዲሞክራሲያዊ ስርዓት የሚታገሉ ከክፍለ ሀገር የመጡ የኢዜማ ታጋዮችን ጀግኖቻችንን ማመስገን እወዳለሁ። ምንም እንኳን ፖለቲካ አላወራም ብላችሁ ትንሽ ግን ፖለቲከኛ ነኝና ትንሽ ማውራት አይቀርም። የተወሰኑ ነገሮችን ማለት ፈልጋለሁ። አለቆቼ የነገሩኝ ስለ ስነ ምግባር ደንብ እንዳወራ ነው የነገሩኝና አጠር አጠር አድርጌ ለመናገር እወዳለሁ። ከ150 ዓመት በፊት አፄ ቴዎድሮስ የተናገሩት ነበር። ለናፒየር በጻፉት ደብዳቤ አንተ ስርዓት ያለው ሕዝብ አለህ፣ እኔ ግን ሕዝቤ ስርዓት ግባ ብለው እምቢ ብሎ ተጣላኝ አሉ። እንዲሁም ገብረ ሕይወት ባይከዳኝ በተደጋጋሚ ስለ መንግስትና ስርዓት ተናግሯል፣ ጽፏል። አዲስ ዓለማየሁም በፍቅር እስከ መቃብር መጀመሪያ ላይ አሮጌው ነገር ሁሉ የማይጠቅም አይደለም፣ አዲሱም ነገር ሁሉ ዘመናዊ አይደለም ብለው ነበር። ከበደ ሚካኤልም ጃፓን እንዴት ሰለጠነች በሚለው ንግግራቸው ስለ ስርዓት አስፈላጊነት አውርተዋል። ኢዜማ ይህንን ነገር ግምት ውስጥ ያስገባ የስነ ምግባር ደንብ አደራጅቷል። በዛ የስነ ምግባር ደንብ ሌሎቹ ካላቸው ጠይቄ ነበር። ነገር ግን ያላቸው ሰዎች ያላቸው ድርጅቶች አላጋጠሙኝም። አንዲት paragraph ብቻ ላንብብላችሁ ኢዜማ ምን ያህል responsible party እንደሆነ። የኢዜማ የምርጫ ዘመቻ አስተዳደር ይላል። የኢዜማ አባላት የሌሎች ፓርቲዎችን የምርጫ ቅስቀሳ ማድረግ፣ አማራጭ ሀሳባቸውንና መርሆቻቸውን የማቅረብ መብታቸውን ያከብራሉ። በጨዋነት የሌሎችን ፓርቲዎች መራጮችና ሕዝብ በምርጫ ክልል ያለውን ማህበረሰብ መብት ባከበረ መልኩ ይንቀሳቀሳሉ ይላሉ። ለአብነት ያህል ነው። ይሄ የኢዜማ የምርጫ ስነ ምግባር ደንብ ነው። ኢዜማ ለአባላቶቹ በ450 ያህል ወረዳዎች ይህንን ደንብ አሰራጭቷል። አየር ላይ የሚዘገን ሳይሆን መሬት የሚረግጥ የስነ ምግባር ደንብ ይዞ የሚታገል ነው። ሌሎቹን ለማወቅ ፈልጌ ነበር። ከብልጽግና ጀምሮ ይሄ ነገር አላጋጠመኝም። ዝናብ እየመጣ ስለሆነ ንግግሬን ማሳጠር ይኖርብኛል። ስለዚህ በቅርቡ ወንድማችንን እንዳጣን ታውቃላችሁ። የወንድማችን ሐዘን ለእኛ ብርቱ ነበር። መምህር በኮቪድ ጊዜ መጽሐፍ ገዝቶ ለሕፃናት የሚያድል፣ የራሱ ትምህርት ቤት ከፍቶ ትውልድን የሚቀርጽ ንቁ ዜጋ፣ ቤተ ክርስቲያን ሰርቶ በዛ የተቀበረ ጀግና፣ እንዲህ አይነት ናቸው የኢዜማ አባላት። ይህ ዜጋ ምን አጠፋ? ምን አጠፋ? ጀግኖች እየሞቱ፣ ንጹሐን እየሞቱ እቺ ሀገር በማን ልትማራ ነው? የዚህ ጀግና ጥፋት ምንድን ነው? ንጽህናው ነው? ነገር ግን በዚህ ወደ ኋላ አንልም። ኢዜማውያን አሁንም ሕግና ስነ ስርዓት አክብረን እንቀጥላለን። ለሌሎች ፓርቲዎች በተለይም ለገዢው ፓርቲ አባላት፣ በተለይም ለመሪዎቻቸው አንድ መልእክት ማስተላለፍ እፈልጋለሁ። ታሪክ ወርቃማ እድል እጃችሁ ላይ አስቀምጧል። አደራ፣ አደራ፣ አደራ ይህን እድል አታበላሹት። ከዚህ የበለጠ ታሪክ ሊሰራ አይችልም። አይዟችሁ የብልጽግና መሪዎች አይዟችሁ፣ ለእውነት ቁሙ። አይዟችሁ፣ ብትሸነፉም አትረበሹ። አይዟችሁ፣ ለፍትህ ቁሙ። ከዛ የበለጠ ክብር የለም። አትናወጹ፣ አትናወጹ። አይዟችሁ፣ ሁላችንም የምንኖርባት ሀገር ትገነባለች። ስለዚህ ለዛ ሙቱ፣ ለዛ ኑሩ። አመሰግናለሁ። እግዚአብሔር ያክብርልኝ።
በጣም እናመሰግናለን። ከዝናቡ ጋር ትንሽ ሮጥ ሮጥ ማለት ስላለብን ወደ መጨረሻው ዝግጅት ከመሄዴ በፊት፣ የመጨረሻውን ንግግር ከማቅረባችን በፊት አንድ ስለ አዲስ አበባ፣ አዲስ አበባ ይሰማል፣ ይሰማል። ንቁ ዜጋ አለ። ንቁ ዜጋ፣ ንቁ ዜጋ። በክብር ወደ መድረክ የምጋብዘው የወረዳ 21 22 የአዲስ አበባ ምክር ቤት እጩ የሆኑ ታዋቂ የኢኮኖሚ ባለሙያ፣ ኢዜማን ከተቀላቀሉ ምሁራን መካከል አንዱ የሆኑት፣ በይቻላል መርሃቸው የምናውቃቸው አቶ ክቡር ገና ለ2 ደቂቃ አጭር መልእክት። ንቁ ዜጋ፣ ንቁ ዜጋ፣ ንቁ ዜጋ፣ ንቁ ዜጋ።
አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ።
ዜጎች ይመርጣሉ። ኢትዮጵያ፣ ኢትዮጵያ።
ቤቴ ጎረቤቴ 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 አዲስ አበባ ቤቴን አዲስ አበባ ቤቴ አዲስ አበባ ቤቴ አዲስ አበባ ቤቴ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ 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 ጎረቤቴ።
አመሰግናለሁ። አመሰግናለሁ። ሁለቱን ደቂቃ ወሰዳችሁት እኮ ይመስለኛል። የሚቀጥለው ዓመት ወደ ስቴዲየም የምንሄድ ይመስለኛል በዚህ አያያዛችን። ለእኔ በእውነቱ ኢዜማን መቀላቀል ብቻ ሳይሆን የኢዜማ አባላት እንደዚህ እጃቸውን ዘርግተው መቀበላቸው ትልቅ ክብርና ደስታ ይሰማኛል። በጣም በጣም አመሰግናለሁ። አንድ መልእክት ብቻ ነው ያለኝ። አዲስ አበባም ሆነ የኢትዮጵያ እድል በእጃችን ነው ያለው። ብዙዎቻችን ቤታችን ተኝተናል። ቀስቅሷቸው። ካመለጠ ነገር ከተበላሸ በኋላ ተበላሸ ቢሉ ተጠያቂው እነሱ ብቻ ናቸው። የምጨምረው ነገር የለም። የማሳስበውና እንደገና ደግሜ የምናገረው ንቁ ዜጋ፣ ምቹ ሀገር፣